ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። ለአንድ ሀገር ጉዳይ አንድ ሆነን በዓላማ ከተነሳን የሚሳነን ነገር እንደማይኖር የአረንጓዴ አሻራ ስኬታችን ምስክር ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። በደን የተራቆተችውን ሀገራችንን ለማልበስ እንደተነሳን ሁሉ ለሰላም፣ ለፍቅርና ለይቅርታ እየተቋረጠች የመጣችውን ሀገራችንን አንድ ሆነን ማልበስ አለብንም ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትር ሐምሌ 22 ቀን በመላው ሀገሪቱ 200 ሚሊዮን ችግኞችን ለመትከል በተያዘው መርሃ ግብር ዙሪያ ያስተላለፉትን መልእክት ታጠቂደው እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 22 ቀን የሚደረገውን ብሔራዊ የችግኝ ተከላ ቀን በተመለከተ ለመላው ኢትዮጵያውያን መልእክት አስተላልፏል። ለብዙ ዘመናት ከኢትዮጵያ ሰማይ ስር ሲስተጋባ የኖረውና ለምለሟ ሀገሬ የሚለው ዕድሜ ጠገብ ዜማ የልጆቻችን የዛሬ እውነታ፣ የእኛ ደግሞ ከጆሮአችን ሁሌም ያለ ቅርብ ትዝታ ነው። ትናንት እውነትና ሐሴት የነበረው ዛሬ ግን ምኩንና ቁጭት ሆኖ የቀረው ዝማሬ በሁሉም ኢትዮጵያ ሕሊና ውስጥ አብዝቶ ይመላለሳል። እውነት ነው፣ ሀገራችን ለምለም ነበረች፣ ዛሬ ግን አይደለችም። ምክንያቱም አባቶቻችን ያቆዩልንን እኛም በተራችን ለልጆቻችን አላቆየንም። እናም ልምላሜዋንና አረንጓዴ ውበቷን ከትዝታ ብቻ አወዳጅተን አደራችንን በልተናል። ዜማዎቻችን ብቻ ሳይሆኑ ተረቶቻችንም ሀገራችን በደን የተሞላች እንደነበረች ይነግሩናል። በተረቶቻችን ውስጥ የምናገኛቸው ብዙዎቹ እንስሳት ዛሬ በአካባቢያችን አናገኛቸውም። በየቋንቋችን ስማቸው ብቻ የቀረው የዛፍ አይነቶች ሀገራችን አይነተ ብዙ ደን እንደነበራት ቋሚ ምስክሮች ናቸው። የዛፎች ጉዳይ ለእኛ የውበት ጉዳይ ብቻ አይደለም። የህልውና ጉዳይ ነው። የእምነት ጉዳይ ነው። የባህል ጉዳይ ነው። የኢኮኖሚ ጉዳይ ነው። ዛፍ ማለት እኛ ነን። እኛ ማለት ያለ ዛፍ ምንም ነን። የበረሃማነት መስፋፋትና የአየር ንብረት መዛባት ያስከተለው ቀውስ ሀገራችን አደጋ ላይ ከመጣል አልፎ የስሟ መገለጫ እስከ መሆን ደርሷል። ባለፉት 40 ዓመታት ብቻ እያሳለሰ የመጣን ድርቅ በምግብ እህል ራሳችንን ለመቻል የምናደርገውን ትግል ተፈታትኖታል። ወገኖቻችንንም ከክብር ማማ አውርዶ የተረጂነት ወለል ላይ አስቀምጦብናል። የዝናብ ወቅቶቻችን እየተዛቡ፣ ለጎረቤት ይተርፉ የነበሩ ወንዞቻችን እየጎደሉ፣ ምንጮቻችን እየነጠፉ፣ ወይና ደጋው በረሃ፣ ደጋው ቆላ እየሆነ የህልውና አደጋ ተጋርጦብናል። የራሳችንን ህልውና በራሳችን ጥርስ ገንጠነው የነበረውን አፍርሰን እንዲያ ያልነበረን መስለናል። ከተሞቻችን በአንድ በኩል በኢንዱስትሪዎችና በተሽከርካሪዎች ጢስ ይበከላሉ። በሌላ በኩል ደግሞ ዛፎቻቸውን ጨርሰው ከአንድ ፀሐይ ቢሆንም የሶስት ፀሐይ ያህል በገረረ ንዳድ ተንቀልቅለው ሕያው በድኑን ያቃጥላሉ። ከተሞቻችን የከተማ መቃጠያ መሆናቸው ቀርቶ የከተማ መኖሪያ እንዲሆኑ ደናማ ከተሞች መሆን አለባቸው። ወገባችንን አስረን የምንሰራቸው ግድቦች በደለል እየተሞሉና በውሃ እጥረት እየተመቱ ልፋታችንን መና እያስቀረ ነው። እጆቻችንን በእጆቻችን እየበላን ጸጸት ቁጭታችን ብዙ ነው። ይህ ቁጭትና መብሰክሰካችን የይቻላል ስሜትን አቀጣጥሎ ወደ አረንጓዴ ሰገነታችን በኃይል ካንደረደረን እሰየው ነው። ቁጭት ብቻ ከሆነ ግን ዋይታችን የማይቋጭ ያው ከንቱ ቁጭት ብቻ ነው። ሐይቆቻችን የነበራቸውን ቦታ እየለቀቁ አንዳንዶቹ ከነባር ይዞታቸው ሲሸሹ፣ ሌሎቹ ጨርሰው እየደረቁ ነው። ሐዘናችን መሪር ሆኗል። ለሐረማያ ያፈሰስነው እንባ ገና ከጉንጫችን ሳይደርቅ የሌሎች ሐይቅ ጀረቶቻችን ህልውና ጉዳይም ለሌላ ሐዘን እያጨን ነጋችንን ጽልም አድርጎታል። በዚህ የተነሳ በአሳ ሀብታችን ላይ ፈተና እየተደቀነ ነው። በሐይቆቻችን ላይ ሰፍረው ይኖሩ የነበሩ አዕዋፍት አገር ጥለው እየኮበለሉ፣ በሐይቆች ውስጥ የሚኖሩ እንስሳትም ዘራቸው እየተመናመነ ነው። እንባችንን ከዓይናችን ለመክላትና ዋይታችንን ወደ ዝማሬ ለመቀየር ማን ይምጣም? ለእኛ ህመምና ስቃይ ማሻገሪያውና ፈውሱም ያለው እኛው እጅ ነው። ዓለም ያደነቃቸው ታላላቅ ቤተ እምነቶቻችን የተሰሩት ከሀገር በቀል ዛፎች በተገኙ እንጨቶች ነው። በውስጣቸው የምናገኛቸው ቅርሶችና ንዋያተ ቅድሳትም የተዘጋጁት ከኢትዮጵያን እንጨቶች ነው። ስዕሎቻችን፣ ቅርጻ ቅርሶቻችንና የወግ ዕቃዎቻችን በሙሉ የደኖቻችን ውጤቶች ነበሩ። ቀደምቶቻችን የተጠበቡባቸው አምዶቻቸውና ውጋግሮቻቸው፣ በሮችና መስኮቶች፣ ጣራዎችና አንቴናዎች የደኖቻችን ትሩፋቶች ነበሩ። ትውፊታዊ ክንዋኔዎቻችን ደኖቻችንን አበክረው ይፈልጓቸዋል። አረንጓዴው ዓለማችን የሁሉ ነገራችን አልፋና ኦሜጋ ነው። ሰርግ ሐዘናችን፣ ስግደት ሶላታችን፣ ልደታችን፣ ሞታችን፣ አምልኮና ከበራችን፣ ወግና ጨዋታችን እንኳን ከዛፍ ደኖቻችን ጋር እጅጉን ተሰናስለዋል። ሕይወታችን ከደኖቻችን ጋር የተያያዘ ነው። የደኖቻችን መመናመን በጎ እሴቶቻችንን እንዲመናመኑ አድርጎታል። እርቅ፣ ሸንጎ፣ ውይይት፣ ታሪክ ነገራ በባህላችን ውስጥ የሚከናወኑት በዋርካዎቻችን ስር ነው። በሁሉም ኢትዮጵያ ልብና ህውስታ ውስጥ አረንጓዴ ደኖቻችን የደግነት፣ የፍቅር፣ የሰላም፣ የሕይወትና የተስፋ ወካዮች ናቸው። በገጠሬው ሕይወትና በከተሜው ትዝታ ውስጥ የሚገኙ የዱር ፍሬዎች የባህላችን አካላት ነበሩ። ሌላው ቀርቶ ባህላዊ የሙዚቃ መሳሪያዎቻችን እንኳን የሚዘጋጁት ከደን ውጤቶቻችን ነው። በባህላችን የአንድ ዋርካ ውድቀት የአንድ እንጨት ውድቀት ሳይሆን የአንድ ትልቅ ሰው፣ የአንድ ትልቅ ሽማግሌ መውደቅ ምልክት ነው። በሀገራችን ብዙ ወገኖቻችን ኑሯቸውን በደኖችና በደን ውጤቶች ላይ የተመሰረተ ነው። የደን ፍሬዎቻችን ለቅመው፣ የደን ቆሎዎችን ሰብስበው፣ የደን ውጤቶችን ወደ ልዩ ልዩ ዕቃዎች ቀይረው በመሸጥ ኑሯቸውን የመሰረቱ ናቸው። የሀገሪቱ ዋነኛ የውጭ ምንዛሬ ምንጮች በአንድም በሌላ መንገድ ከደን ውጤቶቻችን ጋር የተያያዙ ናቸው። ደኖቻችንና የዱር እንስሶቻችን የቱሪዝም ገቢያችን መሰረቶች፣ የዓይናችን ማረፊያ ጌጦች፣ የባህል ወግና እምነታችንም መከሰቻ ናቸው። እነዚህን ሁሉ ስንመለከት ነው የዛፍ ጉዳይ ለእኛ የቅንጦት ጉዳይ የማይሆነው። ከዚህ በፊትም እንደምለው ይህቺ ሀገር ከአባቶቻችን የወረስናት ብቻ ሳትሆን ከልጆቻችንም የተዋስናት መሆኗን ማሰብ ተገቢ ነው። እኛም በተራችን ለልጆቻችን ስናስረክባት ከነ በረሃዋ፣ ከነ ንዳዷ፣ ከነ ድርቋና ከነ ደለሏ እንዳይሆን የቤት ስራችንን እንሰራ ዘንድ ይገባናል። ከልጆቻችን ነፍስ ላይ የነጠቅነውን በምቹ ሀገር የመኖር የህልውና መሰረት ሳንውል ሳናድር ከመመለስና ከመተካት የሞራል፣ የእምነትና የሰብአዊነት ጽኑ ጥያቄ ጋር የተፋጠጥንበት ወቅት ላይ ደርሰናል። የሀገራችንን የደን ሽፋን እንዲያገግም ማድረግ ህልውናችንን ማጽናት፣ እምነታችንን መጠበቅ፣ ባህላችንን ማበልጸግ፣ ኢኮኖሚያችንን ማዳበር ነው። 4 ቢሊዮን ችግኝ ለመትከል ስንነሳ ለህልውናችን፣ ለእምነታችን፣ ለባህላችንና ለኢኮኖሚያችን ስንል ታጥቀን መነሳታችንም ጭምር ነው። ህዝቡ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያሳየው ተነሳሽነት ይህን ዓላማ እንደተረዳው የሚያሳይ ነው። ይህንን ሀገራዊ ዓላማ ለማሳካት እስካሁን ባደረግነው አረንጓዴ አሻራን የማሳረፍ ርብርብ በቢሊዮኖች ችግኞችን ተክለናል። ሰኞ ሐምሌ 22 ቀን በምናደርገው ብሔራዊ የችግኝ ተከላ ቀን 200 ሚሊዮን ችግኞችን በአንድ ቀን በመትከል የዓለምን ክብረ ወሰን እንሰብራለን። የያዝነው ክረምት ከማለፉ በፊትም 4 ቢሊዮን ችግኞችን ተክለን ግባችንን እንመታለን። ይህንን ስኬት ለማምጣት የሚኒስቴር መስሪያ ቤቶችና የክልል አመራሮች፣ የሃይማኖት አባቶች፣ በችግኝ ማፍያ ጣቢያዎች የሚሰሩ ሰራተኞች፣ የግብርና ባለሙያዎችና ምሁራን፣ የኪነ ጥበብ ባለሙያዎች፣ ኮሜዲያን፣ የሚዲያ ኃላፊዎችና ጋዜጠኞች፣ ነጋዴዎችና ታላላቅ ኮርፖሬሽኖች፣ ወጣቶችና ህጻናት፣ አጓጓዦችና የጉልበት ሰራተኞች ላደረጉት ምትክ የማይገኝለት አስተዋጽኦ በራሴና በኢፌዴሪ መንግስት ስም ላመሰግን እወዳለሁ። ለአንድ አገር ጉዳይ አንድ ሆነን በዓላማ ከተነሳን የሚሳነን ነገር እንደማይኖር የአረንጓዴ አሻራ ስኬታችን ምስክር ነው። ከደን የተራቆተችውን ሀገራችንን ለማልበስ እንደተነሳ ነው ሁሉ ከሰላም፣ ከፍቅርና ከይቅርታ እየተራቆተች የመጣችውን ሀገራችንንም አንድ ሆነን ማልበስ አለብን። 4 ቢሊዮን ዛፍ በአንድ ክረምት መትከል ከቻልን አራቱን አስፈላጊ ሀገራዊ እሴቶች ሰላምን፣ ይቅርታን፣ ፍቅርንና አንድነትን መትከልና ማሳደግ አያቅተንም በፍጹም። በቀሪው ጊዜ የተከልናቸውን ችግኞች በመጠበቅ፣ በመንከባከብና ለፍሬ በማብቃት መትከል ብቻ ሳይሆን ማሳደግ እንደምንችል እናሳይ። ዛፍ ብሔር፣ ቋንቋና እምነት ርዕዮተ ዓለም የለውም። ሁሉም ዛፍ የሁላችንም ነው። የሰራነው ስራም ከነዚህ ሁሉ በላይ ነው። ክብካቤና ጥበቃውም እነዚህ ልዩነቶች ሁሉ አልፎ ሊደረግ የሚገባ ነው። ሐምሌ 22 ቀን ሁላችንም ማልደን በመውጣት ችግኞችንም በተገቢው መንገድ በመትከል አረንጓዴ አሻራችንን እናሳርፍ። ነገንም ዛሬ እንትከል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሐምሌ 19 ቀን 2011 ዓ.ም።
ሐምሌ 22 በሀገር አቀፍ ደረጃ ለሚከናወነው የአረንጓዴ አሻራ መርሃ ግብር አስፈላጊውን ዝግጅት ማጠናቀቃቸውን የተለያዩ ኩባንያዎች አስታወቁ። ኩባንያዎቹ ተወካዮች በጉዳዩ ዙሪያ መግለጫ ሰጥተዋል። ናቲ ጌታቸው።
በፊንፊኔ ከተማና አካባቢዋ በተለያዩ የንግድ ዘርፎች ላይ ተሰማርተው እየሰሩ የሚገኙ ትላልቅ ኩባንያዎች ሐምሌ 22 በሀገር አቀፍ ደረጃ በሚደረገው የችግኝ ተከላ ዘመቻ ላይ ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ለብዙሃን መገናኛ በሰጡት መግለጫ አስታውቀዋል። የፕሮግራሙ አስተባባሪ አቶ ምህረት አብለውል በሰጡት ጋዜጣዊ መግለጫ በፊንፊኔ ከተማ ቦሌ ክፍለ ከተማ የአረንጓዴ ልማት አሻራ ቀንን ምክንያት በማድረግ 2500 ችግኞችን ለመትከል በዝግጅት ላይ መሆናቸውን ገልጸዋል። የኩባንያዎቹ ተወካዮችም ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ ለችግኝ መትከል ዘመቻ ባቀረቡት ጥሪ መሰረት እቅዱን ለማሳካት ኃላፊነታችንን እንወጣለን ብለዋል።
500 ያክል ችግኞችን በዚህ መርሃ ግብር ለመትከል ቃል ገብተናል።
የሚተከሉትን ችግኞች ለመንከባከብም እቅድ እንዳላቸው ገልጸዋል።
ችግኞችን መትከል ሳይሆን መንከባከቡ ላይ ትልቅ ክፍተት እንዳለ እኛም እንደ ኮካኮላ ይሰማናል።
ካምፓኒዎቹ በተጨማሪም ከሰራተኞቻቸው ጋር በመሆን በስራ ቦታቸው ችግኞችን የመትከል እቅድ ይዘው በመንቀሳቀስ ላይ መሆናቸውንም አስታውቀዋል።
የአረንጓዴ አሻራ ቀን የኢትዮጵያን የተመናመነ ደን ወደ ነበረበት በመመለስ ለትውልድ የሚተላለፍ አሻራ የሚጣልበት በመሆኑ ለስኬቱ በንቃት እንደሚሳተፉ የሰላም ሚኒስቴር ሰራተኞች ገለጹ። ሰራተኞቹ በመጪው ሰኞ ሐምሌ 22 ቀን 2011 ዓ.ም ለሚካሄደው የአረንጓዴ አሻራ ቀን ችግኝ ተከላ መርሃ ግብር ላይ ለመሳተፍ የሚያስችላቸውን ዝግጅት ማጠናቀቃቸውን ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። አዳና አሰፋ።
የሰላም ሚኒስቴር ሰራተኞች በመጪው ሰኞ ሐምሌ 22 ቀን 2011 ዓ.ም ለሚካሄደው የአረንጓዴ አሻራ ቀን ችግኝ ተከላ መርሃ ግብር ለመሳተፍ የሚያስችላቸውን ዝግጅት ማጠናቀቃቸውን ተናግረዋል። የሚኒስቴሩ ሰራተኞች አሁን የሀገሪቱ የደን ሀብት በመመናመኑ የምናዝንበት ጊዜ አይደለም፣ ይልቁንም የደን ሽፋኑን ለማሻሻል የሚያስችል ተግባር በመፈጸም ለቀጣዩ ትውልድ የሚተላለፍ አሻራ የምናኖርበት እንጂ ብለዋል። የሀገሪቱን ሰላምና መረጋጋት ለማስጠበቅ የሀገሪቱን ልምላሜ ማሳደግ አንዱ መንገድ በመሆኑ በችግኝ ተከላው በመሳተፋቸው ደስተኛ መሆናቸውንም ሰራተኞቹ ተናግረዋል። ችግኝን ከመትከል ባሻገር ለፍሬ እንዲበቃ መንከባከብ በቀጣይነት ሊከወን የሚገባው ተግባር መሆኑንም አክለዋል።
የአረንጓዴ አሻራ በአገር ደረጃ ትልቅ ፋይዳ ያለው ነው። የልማትም ትልቅ ገጽታ ነው። አረንጓዴ መሆን ለብዙ ነገር ጠቃሚ ነው። አገራችን ትልቅ አገር ነች። ከዚህ በፊት ወደ 40% ደን የተሸፈነ ሀገር ነበረች። አሁን ወርደን ወደ ዝቅተኛ ደረጃ ደርሰናል። ይህን ወደ ነበረችበት ከፍታ ለመመለስ ይሄ አረንጓዴ አሻራ ትልቅ ፋይዳ ይኖረዋል። ለሰላማችንም ትልቅ ፋይዳ ይኖረዋል። ከዚህ አኳያ እኔም የመስሪያ ቤቱም ሰራተኞች በዚህ ዕለት የራሳችን አሻራ ለማስቀመጥ ትልቅ ዝግጁነት እያደረግን ያለ።
ከችግኝ በላይ ምንም ነገር የለም። ያው ችግኝ ስንተክል መንከባከብም እንደሚያስፈልገን እያሰብን እየደረቁ ያሉ ችግኞችን መተካት በመቻላችን ትልቅ ነገር እንደሆነ ይሰማኛልና በጣም ጥሩ ስሜት ነው እኔ የሚሰማኝ። ዝግጁም ነኝ። ከዚህም በኋላም ወደፊትም እንደዚሁ እየተከልን ብንቀጥል ጥሩ ነው የሚሆነው።
ሰላማችንን የምናስጠብቅበት አንዱ መንገድ ልማታችንን በተለይም አረንጓዴ ልምላሜያችንን በማስጠበቅ ነው። ይህንን ለማድረግ እድል ከተሰጠው ትውልድ መካከል በመሆኔና በደገም አካባቢ ከሰላም ሚኒስቴርና ከስምንት ተጠሪ ተቋማት ጋር አረንጓዴ አሻራችንን ስለምናሳርፍ ደስ ይለኛል።
የሰላም ሚኒስቴር ዴኤታ ወይዘሮ አልማዝ መኮንን በበኩላቸው 3000 የሚሆኑ የሚኒስቴሩና የተጠሪ ተቋማት ሰራተኞች በችግኝ ተከላ መርሃ ግብሩ እንደሚሳተፉ ገልጸዋል። የሚኒስቴሩ ሰራተኞች በሰሜን ሸዋ ዞን ደገም ወረዳ ጡሚኖ በሚባል አካባቢ 120 ሺህ ችግኞችን ለመትከል ዝግጅት መደረጉን ነው ወይዘሮ አልማዝ የገለጹት። እያንዳንዱ ሰራተኛም በነፍስ ወከፍ 40 ችግኞችን ይተክላል ብለዋል። ሚኒስቴር ዴኤታዋ እንደገለጹት ለችግኝ ተከላው የሚያስፈልጉ ቁሳቁሶች፣ የትራንስፖርትና ሌሎች ግብአቶች ዝግጅት እየተጠናቀቀ ይገኛል።
በሚደረገው የችግኝ ተከላ እንደ የሰላም ሚኒስቴርና በስሩ ባሉ 8 ተጠሪ ተቋማት እነዚህን አስተባብሮ በዛን ዕለት ችግኝ ለመትከል ከፍተኛ ጥረት እያደረግን ያለ ነው። የቅድመ ዝግጅት ስራዎቻችን almost ተጠናቋል። ለዚህ የሚያስፈልጉ የግብአት ዝግጅቶችን በተመለከተና የትራንስፖርት ዝግጅቶችን ጭምር የሚያዘጋጀው የሎጂስቲክ ኮሚቴው almost ስራውን ከሚመለከታቸው ተቋማት ጋር በመነጋገር ስራውን ጨርሷል። ለዚህ የሚሆኑ የጉድጓድ ቁፋሮ የመቆፈሩ ለማወቅ ተችሏል። በቦታውም ሄዶ ቦታውን የማካለልና የመወሰን ታፔላም የማስቀመጥ ስራዎች almost ተከናውነዋል። የሚሳተፉ ሰራተኞች ምን ያህል እንደሆኑም ለማወቅ ችለናል።
የኦሮሚያ ፖሊስ ኮሚሽን አባላትና የኦሮሚያ ልማት ማህበር ለአረንጓዴ አሻራ ስኬት በሰበታ የችግኝ ተከላ መርሃ ግብር አካሂደዋል። ሳምሶን አንተነ።
የዳባል ተራራ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በሰበታ ሐዋስ ወረዳ ውስጥ የሚገኝ ነው። በአካባቢው የሚኖሩ ወጣቶች እንደተናገሩት ከሆነ ከዓመታት በፊት ለአካባቢው የተፈጥሮ ሀብት ይደረግ የነበረው እንክብካቤ በቂ እንዳልነበር ይናገራሉ።
Gaara kanatti immoo yeroo durii በዚህ አካባቢ ተወልደን ያደግነው ሕፃናት ሆነን ከብቶች ስናግድ የምንጠለልበት ዛፍ እንኳን አልነበረም። አሁን መንግስት የችግኝ ተከላ ዘመቻ ጀምሯል። እኛም የዘመቻው አካል በመሆን አካባቢያችንን በደን ለመሸፈን ችግኝ ለመትከል እየተዘጋጀን ነው።
ከዚህ በፊት በጎ አድራጊዎችን በማቀናጀት የኦሮሚያ ልማት ማህበር ኦልማ ባደረገው ጥረትም ተራራው ላይ ለውጥ ታይቷል። ሐምሌ 22 በሀገር አቀፍ ደረጃ 200 ሚሊዮን ችግኝ ለመትከል የታቀደው እቅድ በዳባል ተራራ ላይም በትኩረት እየተሰራ ነው። በፊንፊኔ ከተማ የሚገኙ የኦሮሚያ ፖሊስ ኮሚሽን አባላትም ለእቅዱ መሳካት የድርሻቸውን ለመወጣት አንድ ሰው ከ40 በላይ ችግኝ የመትከያ ቦታ እያዘጋጁ መሆኑን ይናገራሉ።
እንደምትመለከቱት የችግኝ መትከያ ጉድጓድ እያዘጋጀን ነው። እኔ በግሌ 45 ጉድጓድ ለማዘጋጀት አስቤያለሁ። እስካሁንም 25 ጉድጓዶችን ቆፍሬያለሁ። ሐምሌ 22 ሁላችንም በዚህ ዘመቻ አካል በመሆን ሁሉም ሰው ችግኝ እንዲተክልም መልእክቴን አስተላልፋለሁ። አረንጓዴ አሻራችንን እንድናሳርፍ አደራ እላለሁ።
Itoophiyaa bareedduu Oromiyaa magariituu taate
ለልጆቻችን የተዋበች ኢትዮጵያንና የለመለመች ኦሮሚያን ለማውረስ ችግኝ መትከል አስፈላጊ ስለሆነ ሁሉም የበኩሉን ይወጣል እላለሁ።
የአካባቢው ወጣቶችም የመንግስትን ጥሪ ተቀብለው እየሰሩ መሆኑን ተናግረዋል። የኦሮሚያ ልማት ማህበር ዋና ዳይሬክተር አቶ ደጀኔ ኢቲቻ ከ40 በላይ በሚሆኑ የማህበሩ ፓርኮች ውስጥ ከ2 ሚሊዮን በላይ ችግኞች ለመትከል ታቅዶ እየተሰራ መሆኑን ይገልጻሉ።
Waldaan Misooma Oromiyaa gaafa 22 boolla miiliyoona 2.5 ol ta'u qopheeffate።
የኦሮሚያ ልማት ማህበር ለሐምሌ 22ቱ የችግኝ ተከላ ዘመቻ 2.5 ሚሊዮን የችግኝ ጉድጓዶችን በማዘጋጀት ችግኞችን ወደ ስፍራው የማጓጓዝ ስራ እየሰራ ነው።
በሰበታ ሐዋስ ወረዳ በዲማ ቀበሌ የሚገኘው የማህበሩ ፓርክ በመልካም ሁኔታ ላይ እንደሚገኝም ለመመልከት ችለናል።
በአርሲ ዞን የአሰኮና መርቲ ወረዳ ነዋሪዎች ችግኞችን በመትከል ብቻ ሳይሆን በመንከባከቡ ረገድም እንሰራለን አሉ። ታጠቂደው
በአርሲ ዞን የአሰኮ ወረዳ ነዋሪዎች ዘንድሮ የሚተከለውን ችግኝ ታሪካዊ በመሆኑ ተገቢውን እንክብካቤ እናደርግለታለን ብለዋል።
Isiin hin goyne eenee raawwanne isiisan guddisuu qabna.
እንዳይደርቅ ተንከባክበን ማሳደግ አለብን። አንድ ሰው 40 ችግኝ እየተከለ ነው። ይህንን ተንከባክበን አጽድቀን ለቀጣይ ትውልድ እናስተላልፋለን።
Biqiltuu gadaa san dhaaban biqiltuu eegasirraa abboonni keenya dhaaban።
እንደ ከዚህ ቀደሙ ባህላችን ችግኞችን ተንከባክበን አሳድገን የተከልነው ችግኝ የስማችን መጠሪያ ይሆናል። ክልላችንንም መሪያችንንም ያስጠራል።
የአሰኮ ወረዳ አስተዳዳሪ አቶ ገቢ ገልቹ በወረዳው 6 ሚሊዮን ችግኝ በመትከል አስፈላጊውን እንክብካቤ ለማድረግ መታቀዱን ተናግረዋል። በመርቲ ወረዳ የአቦምሳ ከተማ ነዋሪዎችም በዚህ ዓመት ለሚተክሉት ችግኝ በልዩ ሁኔታ እንክብካቤ እንደሚያደርጉ ተናግረዋል።
Ilma kiyyatti ganama galgala itti yaadee kunuunsuudhaaf karoorfadhee jira.
እንደ ልጅ ጠዋት ማታ ለመንከባከብ ነው ያቀድኩት።
Kana dura ጥቅምii isaa namni uummanni hin beekne.
ከዚህ ቀደም ህዝቡ ጥቅሙን አላወቀውም ነበር። አሁን ግን ጥላ እንኳን በመጥፋቱና የከረረ ፀሐይ እየታየ በመሆኑ ህዝቡ ችግኞችን ተክሎ ለመንከባከብ ቆርጧል።
የመርቲ ወረዳ አስተዳዳሪ አቶ አረባ ሁሴን ከተዘጋጁት 4 ሚሊዮን ችግኞች እስካሁን 2 ሚሊዮን ያህሉ መተከሉን ጠቅሰው ለተተከሉት ችግኞች አስፈላጊውን እንክብካቤ እንደሚደረግ ተናግረዋል። የአርሲ ዞን ግብርናና ተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊ አቶ ከሊል ገና በተፈጥሮ ሀብት ጥበቃ ላይ ሰፊ ግንዛቤ መፈጠሩን ተናግረዋል።
በዚህ ዓመት ከባለፈው ዓመት በተለየ የምናከናውነው ህዝቡን ባለቤት ማድረግ ነው። ይህ ህዝብ በደን ሽፋኗ የምትታወቀውን ኦሮሚያን መልሶ ማስጠራት ይችላል።
የኦሮሞ ምርምር ማህበር ኦሳ 33ኛ ጉባኤውን በፊንፊኔ ማካሄድ ጀመረ። በጉባኤው ላይ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ የአሁኑ ትውልድ የአባቶቹን የገዳ ስርዓት እሴቶች እንዲያጠናክር የኦሮሞ ምርምር ማህበር በዚህ ረገድ የጀመራቸውን የጥናትና ምርምር ስራዎችን ማስቀጠል እንዳለበት ተናግረዋል። ፍቃዱ አይችሉም።
የኦሮሞ ምርምር ማህበር ኦሳ ለመጀመሪያ ጊዜ የመጀመሪያ ጉባኤውን በፊንፊኔ እያካሄደ ነው። እየተካሄደ ያለው ጉባኤም 33ኛ ሲሆን በኦሮሞ ጉዳይ ላይ የተለያዩ ጥናትና ምርምሮች በማካሄድ የኦሮሞ ባህል እሴትና ወግን ለተቀረው ዓለም ማስተዋወቅ የማህበሩ ተልዕኮ ነው። በጉባኤው ላይ በሀገር ውስጥና በውጭ የሚገኙ የኦሮሞ ምሁራን፣ ተመራማሪዎችና የኦሮሞ ወዳጅ የሆኑ የውጭ ሀገራት ዜጎችና አባገዳዎች የተገኙ ሲሆን የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የጉባኤው የክብር እንግዳ ናቸው። ምክትል ፕሬዝዳንቱ እንዳሉት ኦሳ የኦሮሞ ሕዝብ የትግል ውጤት በመሆኑ እንኳን ወደ ትውልድ ሀገራችሁ በሰላም መጣችሁ በማለት መልእክት አስተላልፈዋል። የኦሮሞን ሕዝብ ባህልና እሴት ለማስተዋወቅ የገዳ የፍልስፍና ስርዓትን ማጠናከር ያስፈልጋልም ብለዋል።
Gada attempt to address fundamental questions of political philosophy.
የገዳ ስርዓት ለማንኛውም የፖለቲካ ፍልስፍና መልስ መስጠት ይችላል። በፖለቲካ ፍልስፍና ውስጥ የሚስተዋሉ ተግዳሮቶችን እንደ ስልጣን ማን መያዝና ማስተዳደር አለበት፣ እንዴት፣ እስከ መቼ ድረስ የሚሉ ጥያቄዎችን በአግባቡ መመለስ ይችላል። የግልና የቡድን ግዴታ ምን መሆን አለበት የሚለውንም እንዲሁ።
የአሁኑ ትውልድ ይህን እሴት እንዲከተልና የእኔ ብሎ እንዲኖርበት ከማህበሩ ትልቅ ነገር ይጠበቃልም ነው ያሉት። የኦሮሞ ምሁራን አገሪቱ ያለችበትን የፖለቲካ ችግር ለመቅረፍ ትልቅ ድርሻ ያላቸው በመሆኑም የክልሉ ምክር ቤት ላወጣው የዜግነት አገልግሎት አዋጅ ተሳትፏችሁ ከፍተኛ መሆን አለበትም ብለዋል።
At this critical period, Oromia government would like to invite Oromo and the friends of Oromo scholars.
በዚህ ወሳኝ ጊዜ የኦሮሚያ ክልላዊ መንግስት በሀገር ውስጥና በውጪ ላሉ ምሁራኖቻችን ጥሪ ያቀርባል። በኦሮሚያ ክልል ደረጃ የተደረገውን የዜግነት አገልግሎት አዋጅ ለማሳካት ታሪክ መስራት አለባችሁ። የዜግነት ግዴታን መወጣት ኦሮሚያን ለመገንባት ያግዛል፣ ቀጣይ ትውልድንም ያዘጋጃል።
የምሁራኑ ተሳትፎና ርብርብ ኦሮሞን ያጠናክራልም ነው ያሉት። የኦሮሞ ምርምር ማህበር ፕሬዝዳንት ወይዘሮ ኩለኔ አሰፋ በኢትዮጵያ ፖለቲካ ውስጥ የኦሮሞን ሕዝብ የማይወክል የሐሰት ታሪክና ትርክት ሲጻፍ ነበር ብለዋል። ማህበሩም ይህን የተሳሳተ ትርክት ለማስተካከል ሲሰራ ቆይቷልም ነው ያሉት።
OSA's mission is not only about reclaiming our history and identity.
የገዳ ስርዓት ለማንኛውም የፖለቲካ ፍልስፍና መልስ መስጠት ይችላል። በፖለቲካ ፍልስፍና ውስጥ የሚስተዋሉ ተግዳሮቶችን እንደ ስልጣን ማን መያዝና ማስተዳደር አለበት፣ እንዴት፣ እስከ መቼ ድረስ የሚሉ ጥያቄዎችን በአግባብ መመለስ ይችላል። የግልና የቡድን ግዴታ ምን መሆን አለበት የሚለውን እንዲሁም።
ማህበሩ ለኦሮሞ ብቻ ሳይሆን በርካታ የሀገሪቱን ብሔር ብሔረሰቦች በዓለም አቀፍ ደረጃ ለማስተዋወቅ ሲሰራ እንደነበረም ተናግረዋል።
የአርሶ አደሩን ተጠቃሚነት ለማረጋገጥ አርሶ አደሩ ምርቱን ያለምንም ጣልቃ ገብነት ለገበያ እንዲያቀርብ እየተሰራ መሆኑን በምክትል ፕሬዚዳንት ማዕረግ የኦሮሚያ ገጠር ልማት ክላስተር አስተባባሪ ዶክተር ግርማ አመንቴ ተናገሩ። በዩኒዮኖችና ብቅል ፋብሪካዎች መካከል የብቅል ገብስ ማቅረብ በሚቻልበት ሂደት ላይ የ1.5 ቢሊዮን ብር ስምምነት ተፈርሟል። እንደሚከተለው ተዘጋጅቷል። በአፍሪካ የብቅል ገብስ 87% ይመረታል። ሞሮኮ፣ ኢትዮጵያና አልጄሪያ ደግሞ ግንባር ቀደም አምራቾች ናቸው። ይህንን የብቅል ገብስ ከሚያመርቱ ሀገራት ኢትዮጵያ ሁለተኛ ደረጃ ላይ የምትገኝ ሲሆን 53% የሚመረተው በኦሮሚያ ክልል ነው። በምርቱ አርሶ አደሩ ተጠቃሚ እንዲሆን ለማስቻል የብቅል ገብስ የሚያመርቱ ስድስት ዩኒየኖችና ፋብሪካዎች 3 ዓመት የሚቆይ የ1 ቢሊዮን 500 ሚሊዮን ብር ኮንትራት ስምምነት ተፈራርመዋል። በዩኒየኖችና ፋብሪካዎች መካከል ባለው ክፍተት ላይ ባለድርሻ አካላት ተወያይተዋል። የኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ ኃላፊ አቶ ታረቀኝ ቡሉልታ ስምምነቱ በዩኒየኖችና ፋብሪካዎች መካከል ያለውን ችግር በመፍታት አርሶ አደሩን ተጠቃሚ ያደርጋል ብለዋል። በምክትል ፕሬዚዳንት ማዕረግ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ አመንቴ ቅድሚያ አርሶ አደሩን ተጠቃሚ ማድረግ ያስፈልጋል ነው ያሉት።
Waliigaltee biiliyoona 1.5 value qabu har'a waa mallatteessinu kun injifannoo guddaadha.
የተፈራረምነው የ1.5 ቢሊዮን ብር ስምምነት ከገብስ ገበያ ትስስር አንጻር ስናየው ትልቅ ነው። የኦሮሚያ ክልል ያለው ሀብት ጥቅም ላይ ከዋለ በከፍተኛ ሁኔታ ተጠቃሚ የሚያደርገን ነው። እንደ ሀገር ለውጭ ገበያ የሚቀርበው የቡና ምርት ኦሮሚያ ከ65 እስከ 70% ድርሻ ይይዛል። ከሚመረተው ገብስ 53% የሚመረተው በኦሮሚያ ክልል ነው። ይህ ደግሞ ለክልሉ ትልቅ ጥቅም ነው። በዘርፉ ያለን ሰዎች በዚህ ላይ ጠንክረን የምንሰራ ከሆነ ገበያውን መቆጣጠር ያስችለናል።
በሚኒስትር ዴኤታ ማዕረግ የግብርና ሚኒስትር አማካሪ ዶክተር ኢያሱ አብርሃ በዩኒየኖችና ፋብሪካዎች መካከል የሚገቡ ህገወጥ ደላሎች ላይ መንግስት እርምጃ ይወስዳል ብለዋል።
በህግ የጸደቀ አዋጅ አለን እኛ። ከዚህ በኋላ stick አላችሁ። Farmer ኡም እንዳይጎዳ ኮንትራት ፈርሟል። የሚቀበለው ደግሞ ኮንትራት ፈርሟል። ቀደም ብሎ አልነበረም ያን ህግ፣ መደበኛ የሆነ ህግ ነበር የሚዳኝ የነበረው። አሁን ግን አንድ አመት ተኩል የፈጀ ስራ ጨርሰነዋል። So ይሄ is a part of stick for you። ምክንያቱም ከአሁን ወዲያ ቀልድ የለም፣ ደላላ የሚባል የለም፣ የሚወስድ የለም። ከወሰደም ዳኛ ላይ ፍርድ ቤት ያገኝበታል። 15 ዓመት ያስቀጣል።
በኦሮሚያ ክልል ተፈናቃዮችን መልሶ በማቋቋምና ሰላምን በማረጋገጥ ረገድ በ100 ቀናት ውስጥ የተሰሩ ስራዎች አበረታች መሆናቸውን የአርሲ ዩኒቨርሲቲ ምሁራን ገለጹ። ፍቃዱ አይችልሁም።
እርቅ፣ ሰላምና አንድነት የገዳ እሴት መገለጫዎች ናቸው። በኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የተመራው ልዑካን ቡድን ከዚህ ቀደም በምዕራብ ጉጂ ዞን ቀርጫ ወረዳ ያደረገው የእርቀ ሰላም ጉዞም የዚሁ ማሳያ ነው። በወቅቱ በፕሬዝዳንቱ የተመራው ልዑካን ቡድን በአባገዳዎችና በቄሮች ታጅቦ በጉጂና ጌዲዮ መካከል የነበረውን ችግር በመቅረፍ የጠላትን አንገት ማስደፋት ችሏል። በምክትል ፕሬዝዳንቱ በሁለቱ ህዝቦች መካከል በጠላት የተሸረበው ሴራ ተቀልብሶ እርቀ ሰላም ማውረድም ተቻለ። ለዚህ እርቀ ሰላም መውረድ ትልቅ አስተዋጽኦ ያበረከቱ አካላትን ፕሬዝዳንቱ ያመሰገኑ ሲሆን የግል ጥቅማቸውን ለማስጠበቅ በሚንቀሳቀሱ የጥፋት ኃይሎች የህዝቦች አንድነት እንዳይደናቀፍም መልእክት አስተላለፉ።
Araara guyyaa har'aa immoo garaa bal'attanii waan raawwattaniif
ሆደ ሰፊ በመሆን ዛሬ ለወረደው እርቀ ሰላም ላደረጋችሁት በጎ ተግባርና የትናንቱን ቂምና ጥላቻ ከውስጣችሁ አውጥታችሁ ስለ ነገው ሲባል ትልቅ አስተዋጽኦ ላበረከታችሁ ምስጋናዬ ላቅ ያለ ነው። በተለያየ አቅጣጫ ህዝብን ከህዝብ የሚያጋጩ የጥፋት ኃይሎችን ለማስወገድ ከውስጥም ሆነ ከውጭ መንግስት የህግ የበላይነትን ለማስከበር ያለአንዳች ምህረት ይሰራል።
ህብረተሰቡም ይህን አንድነቱን ከምንጊዜውም በበለጠ አጠናክሮ ለማስቀጠል ሊረባረብ እንደሚገባም ነው የተናገሩት።
Maqaa nu xureessuudhaaf akka Oromoon buqqisaa ta'e akka Oromoon saba biraa ofitti hammatee hin deemne
ስማችንን ለማጥፋት ኦሮሞን አፈናቃይ ለማስመሰልና ሌላውን አቅፎ እንደማያኖር የሚደረግ ለማስመሰል የተለያዩ ሴራዎች እየተሸረቡብን ነው። ኦሮሞ ደግሞ ይህንን የጥፋት ኃይሎች ሴራ መቀልበስ ይኖርበታል። በውስጡ የሚኖሩ ብሔር ብሔረሰቦችን አቅፎ በማኖር ሌት ተቀን አንድነቱን አጠናክሮ ማስቀጠል አለበት።
የኦሮሞና ጌዲዮ ህዝቦች በጠላት ሴራ የማይለያዩ መሆኑን የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክትል ፕሬዝዳንት አቶ ኤልያስ ሽኩሪ ገልጸዋል። የተፈናቀሉ ዜጎችን መልሶ በማቋቋም ረገድ ባለፉት 100 ቀናት በኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ በተከናወኑ ስራዎች የተገኙ ውጤቶች አበረታች መሆናቸውን በአርሲ ዩኒቨርሲቲ መምህርና የህዝብ አስተዳደር ምሁሩ ዶክተር ረሺድ ዳውድ ተናግረዋል። የኦሮሚያ ክልል የኢኮኖሚና ፖለቲካ ማዕከል መሆኑን በመጥቀስ የህዝብ ለህዝብ ግንኙነቱን ለማጠናከር የተሰጠው ትኩረት ውጤታማ ነበር ብለውታል።
Egaa mariin kun taasifameen booda garuu namoota fedhii ofiitiin
ይህ ውይይት ከተደረገ በኋላ ሰዎች በፍላጎታቸው ያለማንም ጥያቄ ወደ ሶማሌ ክልል በመሄድ ኑሯቸውን የቀጠሉም አሉ። በጌዲዮ ዞንም በርካታ ሰዎች ወደ ቀያቸው ተመልሰዋል። በቤኒሻንጉል ጉሙዝ ክልልም እንዲሁ። በ3 ወራት ውስጥ የተከናወኑ ስራዎችን አጠናክሮ ማስቀጠል ተገቢ ነው። ባለፉት ጊዜያት በህዝቦች መካከል የተፈጠረው ግጭት የግል ጥቅማቸውን ለማስጠበቅ በሚንቀሳቀሱ አካላት የተፈጠረ በመሆኑም ለዘላቂ ሰላም ደግሞ በገዳ ስርዓት እሴት መስራት ያስፈልጋል ብለዋል።
በኦሮሚያ ክልል በተሃድሶ አመራሩ ባለፉት 3 ወራት በተሰሩ ስራዎች ምስራቅ ኦሮሚያ ሰላምና መረጋጋት ማግኘቷን የአፍረንቀሎ አባገዳዎች ህብረትና የምስራቅ ሐረርጌ ዞን ነዋሪዎች ተናገሩ። ናቲ ጌታቸው።
ከኦቢኤን ጋር ቆይታ ያደረጉት የአፍረንቀሎ አባገዳ አብዱረዛቅ አህመድ ቦሸጣና ልኡካቸው የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ ወደ ስልጣን ከመጡ ወዲህ ሰላምና መረጋጋት መጥቷል ሲሉ ገልጸዋል።
Pirezidaantiin Oromiyaa obbo Shimallis Abdiisaa gama aangootti as dhufe.
የኦሮሚያ ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ወደ ስልጣን ከመጡ ወዲህ ሰላምና መረጋጋት መጥቷል።
Harar dhufee mootummaa naannoo Hararii wajjiinis waliin haasoynee waliin marihannee magaalaa Harar keessa
ፕሬዚዳንቱ ሀረር መጥተው ከሀረሪ ክልላዊ መንግስት ጋራም ተነጋግረን በሀረር ከተማ ውስጥ ይበልጥ መረጋጋት እንዲፈጠር አልፎም ጅጅጋን ጨምሮ ከጭናክሰን ጋር የሚዋሰኑ የሶማሌ ክልል ከተሞች ውስጥ ሰላም ሰፍኖ በሰላም ወጥቶ መግባትን የሚያረጋግጥ ሰላም ተፈጥሯል።
ለውጡን ለማስቀጠልም ኃላፊነታቸውን እንደሚወጡ ገልጸዋል።
Akka carraa dargaggeessalleedha. Dargaggummaa isaatiin wajjin dukkana keessallee deemee lafa silaa namni dhaquu sodaatullee dukkana keessa deemee dhaqee akkaan dhaga'utti tiyyaafillee hojii deemuu baadhe.
ወጣት ነው። እንደ ወጣትነቱ በጨለማ ተጉዞ ነው ሰው ለመሄድ የሚፈራበት ቦታ እንኳን የሄደው። ይህ በጣም የሚያኮራ ነገር ነው።
የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ የህዝቡን አንድነትና ሰላም እንዲረጋገጥ በ100 ቀናት ውስጥ የሰሯቸው ስራዎች አበረታች መሆናቸውን በምዕራብ ወለጋ ይቅርታ በምስራቅ ወለጋ ዞን የነቀምቴ ከተማና የምዕራብ ሐረርጌ ዞን ነዋሪዎች ተናገሩ። የነዋሪዎቹ አስተያየት እንደሚከተለው ተዘጋጅቷል።
Jijjiiramni haaromsaan asitti Akka magaalaa keenyaas haa ta'u akka naannoo Oromiyaatti jiru jijjiirama boonsaadha.
ከለውጡ በኋላ እንደ ከተማችንም ይሁን በክልል ደረጃ ያለው ስራ የሚያኮራ ነው። አቶ ሽመልስ ፕሬዝደንት ከሆኑ በኋላም በልማት፣ በሰላም ብሎም የዲሞክራሲ ስርዓት ግንባታ ውስጥ ህብረተሰቡ ተሳትፎ እንዲያደርግ ያስተላለፉትን ጥሪ በመቀበል እየተረባረብን ነው የሚገኘው።
Obbo Shimallis Abdiisaa nageenya irratti akka hojjechuudhaaf uummanni kaka'uuf akka immoo gara misoomaatti fuula isaa deeffatuuf.
አቶ ሽመልስ ህዝቡ ወደ ልማትና ወደ ዲሞክራሲ ስርዓት ግንባታ ፊቱን እንዲያዞር ራሳቸው ወርደው እየሰሩ ባለው ስራ ምሳሌ እየሆኑ ነው። በተለያዩ ጊዜያት እያስተላለፉ ያሉት መልእክቶችም ተስፋ የሚሰጡ ናቸው።
Biyyi keenya yeroo muraasa dura magaalaan keenyas rakkoo adda addaa keessa akka turte beekamaadha.
ባለፉት ጊዜያት ሀገራችንም ይሁን ከተማችን አስቸጋሪ ሁኔታ ውስጥ ነበሩ። እንደ መንግስት ለችግሩ እልባት ለመስጠት ትኩረት ተሰጥቶ በተሰራው ስራ ህብረተሰቡም የሰላም ባለቤት መሆኑን ተገንዝቦ በዚህም ለውጥ መምጣት ችሏል።
Shimallis Abdiisaadhaa guyyaa 100 kana keessa
በዚህ 100 ቀናት ውስጥ አቶ ሽመልስ የኦሮሞ ህዝብ አንድነቱን እንዲያጠናክር የሰሩት ስራ አበረታች ነው።
Haalli nageenya biyyattii haa ta'u
የሀገሪቱም ሆነ የክልሉ የሰላም ሁኔታ ጥሩ ደረጃ ላይ ነው ያለው። በቀጣይም ይህንን ያስቀጥላል የሚል እምነት አለን።
ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ የኦቢኤን ፕሮግራሞች ይቀጥላሉ። መልካም ቀን።